ወንድ ልጅ ነው የወለደችው። በጣም ደስ የሚል ወንድ ልጅ።
ልጁ በጣም ያምራል አይደል?
አዎ ያምራል፣ ደግሞም ያምራል ብቻ ሳይሆን በጣም ያምራል እንጂ።
በቃ የኔ ታናሽ ወንድም አለ ማለት ነው። ከዚህ በኋላ ታድለናል።
ዝም ብለሽ የማን ቤት መሆኑን አውቀሽ ነው የምትገቢው።
ዝም በል፣ እንዳንተ ያለ ጩጫ የሆነ ሰው እኔ መናገር አይችልም። ደግሞ ይህንን ቤት ቤት ትላለህ እንዴ? በዚህ ቤት መግባቱ ብቻ ራስን ያዋረድኩኝ ነው የሚመስለኝ።
ታዲያ ለምን ወደዚህ መጣሽ?
በዚህም ሌሊት በዚህም ቤት አንድ ሕፃን ይወልዳል ተብሎ ትንቢት ተነግሮኛልና ያም ሲሆን ለማየትና የሚወለድ ልጅ በእኛ ላይ ምንም አይነት ጥፋት እንዳያመጣ እርግጠኛ ለመሆኑ ነው የመጣሁት። በዚህ ቤት ዛሬ የተወለደ ልጅ የለም እንዴ?
አዎ ልጅማ በዚህ ቤት ተወልዷል። ያም ሆኖ ግን አንቺን አይመለከትሽም። የሆነ ነገር ሳትሆኚ አሁኑኑ በቀጥታ ይህን ቤት ለቀሽ ሂጂ። አሊያ ግን ያለ ምህረት ለእንባሽም ሳላዝን እንደ አይጥ አነጥርሻለሁ።
አንተ ምን ያልክ? እስቲ ምን ያልክኝ? አዎ ልጅ ተወልዷል። ለካ ከዚህ በኋላ ነገሩ ቀላል ነው የሚሆነው።
እንዲህማ አትይኝም። ልጄንም ቀርቶ በፍጹም አጠገቡ እንድደርሽ አልፈቅድሽም።
ልጄማ በፍጹም አትነካም። መንካት ከፈለገ ትገድለኛለች እንጂ በፍጹም አልነካም። አትነካም። እኔ ሳልሞት እኔ በሕይወት እስካለ ድረስ ልጄ መንካት አትችልም።
በጣም ስታሳዝን። በአንተና እኔ ወዳጆቻችን ኃይል መስጠት የሚችል አቅም እንዳለው አንድ ሰው ስለ አንተ ትንቢት ተነግሮኛልና እኔ አላመንኩትም። ግን ምናልባት ምን ይታወቀኛል፣ ለእኛ ጥፋት እንዳትመጣ ቀድሞ አንተን ማጥፋት አለብኝ። ስለዚህ ኃይለኛ መርገም እረግምሃለሁ። አስደናቂው ብርሃን ወደሚያምር ድቅድቅ ወደሆነው ጨለማ በሚለውጥ ስም ምንም ይሁን ምንም በማንኛውም መንገድ ይሁን ወይም በበረከት በፍጹም የማይፈረስ ሆኖ በሕይወት ዘመን በሙሉ ተቀዝባዥና ተንከራታች ትሆናለህ። አንተ የምትወዳቸው አንተንም የቀረበህን በሙሉ በኃይለኛ መቅሰፍት ይቀስፋሉ፣ መጥፎ ሞትን ይሞታሉ። ያም ሆኖ በሕይወት ደስተኛ በምትሆኑበት ብዙዎች ቀን ግን ደስታዬን ወደ ሐዘን እለውጣለሁ። ይህንም የማይለውጥና የማይሻር መርገም ነውና።